ሥርዓተ ቤተ ክርስቲያን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማክሰኞና ዓርብ በገብረ መስቀል ሚዲያ የሚተላለፈው ሥርዓተ ቤተ ክርስቲያን ጋብቻ ላይ ደርሰናል። ጋብቻ የሚለው እንግዲህ ያው ባለፈው ስንነጋገር ጋ የምትለዋ እንደ ኢትዮጵያውያን አገላለጥ ወርቅ እዚህ ቦታ ብቻ ይገኛል፣ ነዳጅ እዚህ ቦታ ብቻ፣ እዚህ ማደያ ብቻ ይገኛል፣ እዚህ ሱቅ ይሄ ይገኛል፣ ወይም ደግሞ እከሊት ከከሌ ጋ፣ እከሌ ከከሊት ጋ የሚለውን ያመለክታል ማለት ነው። ጋብቻ የሚለውን ሌላው ጋብቻ ማለት አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት የሚለውን ተረጉማል ማለት። ይህም የመጀመሪያው አዳም ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አዳምን ካፈር አበጀው ከአዳም ጎንም አንድ አጥንት ወሰደ ይልና ለአንድ የተፈጠረው አዳም ነው፣ የመጣችው ደግሞ ሔዋን ናት። ባጭሩ ለአንድ አዳም አንዲት ሔዋን፣ ለአንዲት ሔዋን አንድ አዳም የሚለውን ይተረጉማል ማለት ነው። ሌላው ወደ ጋብቻ ሲከድ ባለፈው ያየነው የመጀመሪያው የፈቃድና ስምምነት ነው። ፈቃድነትና ስምምነት ከሌለ አስቸጋሪ ነው። ሳልወድህ፣ ሳልወድሽ፣ ሳልፈቅድ የሚለውን ነገር ስለሚያመጣ ፈቃድ ይጠይቃል ማለት ነው። ሌላው የእድሜን ይመለከታል። በሌላ መልኩ የስጋዊና መንፈሳዊ ዝምድናን መፈተሽ ያስፈልጋል፣ ማየት ያስፈልጋል። ትንሽ ቀን ቆይቶ ዘመድ እኮ ናት ከተባለ መንገድ ላይ እንዳይቀር ዝምድናን መመርመር ያስፈልጋል። ሌላው የሃይማኖት አንድነትን ማየት ያስፈልጋል። ሃይማኖት አንድ ካደረገው ነው ወደ ጋብቻ መውሰድ የሚቻለው እንጂ የአንዱ ሌላ ሃይማኖት የአንዷ ሌላ ሃይማኖት አያስፈልግም። ይህንን ማየት ያስፈልጋል። ዘር ግን አያስፈልግም። ዘር ኢትዮጵያ ላይ አንድ ዘር ነው ያለው። ማንኛውም ሰው ማንኛውም ማግባት ይችላል። ምናልባት ይሄ አሁን ያለንበት ዘመን ፖለቲካው ከባድ ስለሆነ እከሌ እከሌን እከሌ እከሌ የሚል ነገር አለ። ነገር ግን ሰው በመሆኑ ብቻ መጋባት ይችላል። ሴቷ ወንዱን፣ ወንዱ ሴቱን ማግባት ይችላል ማለት ይቻላል። ለዚህም ነው ዛሬ ኢትዮጵያ ላይ ይሄ ሁሉ መከራ ቢበዛም ትግሬው ከአማራው፣ አማራው ከትግሬው፣ አማራው ከጉራጌው፣ ጉራጌው ከኦሮሞ፣ ከተለያየ ማህበረሰብ ሁሉም የተጋባና የተዛመደ የተጋመደ የተፈተለ ፈትል ስለሆነ መከራው ቢበዛም ፖለቲካው እንደው ለዚያ ለመለያየት ለመባላት ቢጋብዝም በሃይማኖትና በጋብቻ የተገመደ በሃይማኖት የታሰረ ሕዝብ፣ ሃይማኖት ያለው ሕዝብ በጋብቻ ደግሞ የተዛመደ ሕዝብ ስለሆነ የማይበጠስ ታሪክ ያላት ኢትዮጵያ ለዚህ ነው ማለት ነው። እና ሃይማኖትን ማየት ግድ ይላል ይላል። በሌላ መልኩ ስጋዊ ዝምድና፣ የጋብቻ ዝምድና፣ መንፈሳዊ ዝምድና፣ ይህም አይነት ዝምድና መጠበቅ እንዳለበት በቅዱሳት መጻሕፍትና በቤተክርስቲያን የሕግና የስርዓት መጽሐፍ ተነግሯል ይላል። ለምሳሌ አሁን ስጋዊ ዝምድና በቤተ ክርስቲያናችን የሕግ መጽሐፍ ፍትሐ ነገሥት በአንቀጽ 24 ቁጥር 842 853 ቁጥር ተዘርዝሮ እንደተገለጸው ስጋዊ ዝምድና የሚጠበቀው እስከ ሰባት ትውልድ ነው ብለዋል። አሁን ላይ ደግሞ እስከ አምስት አውርደውታል። ዞሮ ዞሮ ግን እንደው እስከ አምስትም ከተጠበቀ መልካም የሚለው መውሰድ ነው። ግን ሰባት ነው ነው የሚለው። ሰባት ቁጥር ፍጹም ስለሆነ እስከዚህ ነው ነው የሚለው። ሌላው ይህም በአንድ ጎን ሰባት በአንድ ጎን ሰባት ከተቆጠረ በኋላ ስምንተኛዎቹ ሊጋቡ ይችላሉ የሚለው ነው ይተረጉማል። ዞሮ ዞሮ ግን አምስቱ ብሎ ስድስተኛውንም እያደረጉት ነው። ሌላው የጋብቻ ዝምድና ወደ ላይ ወንድ የአባቱን የአያቱን ሚስት፣ እህት፣ እናት አያገቡም ይላል። ወደ ላይ ይላል። ወደ ላይ ማለት ነው። ወንድ የአባቱን የአያቱን ሚስት፣ እህት፣ እንደገና ደግሞ እናት አያገባም ይላል። ወደ ታች ደግሞ የልጁን የልጅ ልጁን ሚስት፣ ልጇን፣ እህቷን፣ እናቷን፣ አያቷን አያገባም ይላል። እነዚህ መጠበቅ አለባቸው ነው። ሌላ ወደ ጎን ደግሞ የወንድሞቹንና የልጆቻቸውን ሚስት፣ ልጆቿን፣ እህቷን፣ እናቷን፣ አያቷን አያገባም። ይህን መጠበቅ ነው ትውልዱ ያቃተው። አሁን ግን እንደው እንደ ቤተ ክርስቲያናችን እየተማርን፣ አዎ እንግዲህ ምንድን ነው አስተምር፣ ተናገር፣ ዝም አትበል፣ እንናገር ነው እንጂ ትውልዱ እያደረገው አይደለም። የሚስቱን አያት፣ እናት፣ አክስት፣ እህቷን በዘመዶቿ ሚስቶች አያገባም። በዚህ አንጻር በሚስት በኩል የተከለከለው ዝምድና ሁሉ በባልም በኩል የተከለከለ ነው ይላል። በባል የተከለከለ በሚስት የተከለከለ ነው። በሚስት የተከለከለ በባል የተከለከለ ነው። ዝምድና መጠበቅ አለበት፣ መኖር አለበት። ይሄ ያስፈልጋል ማለት ነው። ሌላው የመንፈሳዊ ዝምድና አይነት ብዙ ነው። ሆኖም በጋብቻ እንዳይፈርስ የሚጠበቀው መንፈሳዊ ዝምድና በጥምቀተ ክርስትና ያለው ዝምድና ነው። በ40 ቀን ወንድ ልጅ ሴት ልጅ በ80 ቀን ክርስትና አባት ክርስትና እናት ከሆኑ በኋላ ይህንን ጋብቻ እንዳይመጣና እንዳይኖር መጠበቅ ያስፈልጋል ማለት ነው። ብዙ ጊዜ ክፍተት አለ። እዚህ ጋር አሁን በልጅነት ውስጥ ላይ የዝሙት መንፈስና የተለያዩ ነገሮች ስለሚታዩ ከዚያ መጠበቅ ትውልዱ እንዲጠበቅ ጥሩ አድርጎ ማስተማርና መናገር ነው። በዚህ መሰረት ወደ ላይ የክርስትና ልጅ የክርስትና አባቱን ሚስት ልጁን የልጅ ልጁን እህቱን አያገባም ብሎ ያስቀምጠዋል። መናገር አዎ ግድ ነው። መሆን የትውልዱ ፋንታ ነው። ወደ ታች የክርስትና አባቱ የክርስትና ልጁን እናት፣ እህት፣ የእህቱንና የወንድሙን ልጆች አያገባም ብሎ ፍትሐ ነገሥት 24 847 ላይ አስቀምጦታል። ሌላው ከዚህም ሌላ በሃይማኖት የማይመሳሰሉ ወንድና ሴት መጋባት እንደሌለባቸው ተከልክሏል። እስራኤላውያን ሴቶች ወይም እስራኤላውያት ሴቶች ልጆቻቸውን ለአሕዛብ እንዳይሰጡ የአሕዛብንም ሴቶች ልጆች እንዳያመጡ በብሉይ ኪዳን የተደነገገው ሕግ በአዲስ ኪዳንም የተጠበቀ ነው ይላል። የተጠበቀ አይደለም፣ እንደምናውቀው ክፍተቱ አለ። ዞሮ ዞሮ ግን ወንጌሉን ማስተማርና መንገር ነው። ነገር ግን ወንዱ አማኒ ሆኖ ሴቷ ባታምን አሳምኖ ማግባት ይችላል። ወይም ሴቷ የምታምን ብትሆንና ወንዱ ባያምን አሳምና ልታገባው ትችላለች። ይሄ በሁለቱም እየታየ ነው ያለው በየትኛውም ሃይማኖት። በሌላ መልኩ እንደዚሁም ወንዱ የኦርቶዶክስ ተዋሕዶ እምነት ተከታይ ሆኖ ሴቷ የሌላ እምነት ተከታይ ብትሆን የኦርቶዶክስ ተዋሕዶ እምነት ተከታይ እንድትሆን አድርጎ ማግባት ይችላል። ሴቷም እንደዚሁ ወንዱን ወደ ኦርቶዶክስ ተዋሕዶ ሃይማኖት መልሳ ማግባት ትችላለች። አንደኛ ቆሮንቶስ 7:12፣ ፍትሐ ነገሥት 24 912 ላይ የተቀመጠ ነው። ይህንን መናገር፣ ማስተማር፣ ማሳወቅ ነው። በጋብቻ የሃይማኖት አንድ መሆን ለተጋቢዎቹ እጅግ ጠቃሚ ነው። ሁለቱ እጮኞች ከዚህ በላይ የተገለጸውን ስርዓት ጠብቀው በወላጆቻቸውና በመምህረ ንስሐቸው የውዴታ ቃላቸውን ከገለጡ በኋላ ወደ ቤተ ክርስቲያን ይሄዳሉ። ከዚያም የጋብቻ ደንብ የሚያዘውን ይፈጽማሉ። ከኤጲስቆጶስ ወይም ከቤተ ክርስቲያን አስተዳዳሪው የጋብቻ ፈቃድ ሳያገኙ ለቃል ኪዳን ሲያገኙ ነው። ከኤጲስቆጶስ ወይም ከቤተ ክርስቲያን አስተዳዳሪ የጋብቻ ፈቃድ ሲያገኙ ለቃል ኪዳን ይዘጋጃሉ። በሀገራችን በኢትዮጵያ ሶስት አይነት ጋብቻ አለ። በሰማንያ በሽማግሌዎች በሰፈር ያለ ጋብቻ ሀገራዊ ነው፣ ሀገራዊ ነው፣ ህጋዊ ነው። እሱ ጋብቻ አለ። ሁለተኛ በማዘጋጃ ቤት የሚፈጸም ጋብቻ አለ። ሌላው የሃይማኖት ጋብቻ ነው። እነዚህን ጠብቆ መኖር ነው። ሌላው ቃል ኪዳን ቀለበት ማሰር የመተጫጨት ስርዓት በውልና በስምምነት ከተጠናቀቀ በኋላ የሚቀጥለው ስርዓት የቀለበት ማሰር ወይም ቃል ኪዳን በቃለ መሐላ መፈጸምን ያመለክታል ይላል። ይኸው ቀለበት በከብቱ ቀለበት በሁሉም ነገር ፍጻሜ የሌለው፣ አዎ፣ ሀብት አለኝ፣ ንብረት አለኝ፣ ገንዘብ አለኝ፣ ደሞዝ አለኝ፣ አዎ ሳይባል እውነትን ገልጦ ማሰር ነው። ሸፍጥ የሌለው፣ ተንኮል የሌለው ማለት ነው። አዎ፣ የቃል ኪዳን ጋብቻ ከሕይወት ፍጻሜ በቀር መፋታት፣ መለያየት የሌለበት መሆኑን ይተረጉማል። በዚህ በሚታየው ቀለበት ውስጣዊ፣ አዎ፣ የእምነት ቀለበት ይታያል። አሁን አንዳንድ ጊዜ የምናየው እኛ ላይ የታሰረውን ቀለበት ነው። ነገር ግን አይደለም። ፊትህ ሲደሰት ማን ነው ልብህ ተደስቷል ማለት ነው። ፊትህ ሲያዝን ልብህ አዝኗል ማለት ነው። ጣትህ ላይ ያለው ቀለበት ውስጥ ላይ አለ። ውስጥ ላይ ያለው የእምነት ቀለበት ነው። ላይ ያለው የወርቅ ቀለበት ወይም የብር ቀለበት ነው ማለት ነው። ስለዚህ አምኖ አንዳንድ ጊዜ ቀለበት ያስርና አንድ ባንክ ያለውን ገንዘቡን አሳውቆ ሌላ ባንክ ይደብቃል። አንዱን መኪና አሳውቆ ሌላ፣ ያ አይደለም። እውነቱን እውነት ሰውነትህን ከሰጠህ፣ ማንነትህን ከሰጠህ ሀብት ቁስ ለምን ይደበቃል ነው። እኔ ይገርመኛል። ትውልዱ የሚያሳዝነው ራሱን ለሚስቱ፣ ሚስቱ ደግሞ ራሷን ለባሏ ሰጥታ ገንዘብ ትደብቃለች፣ ገንዘብ ይደብቃል። ራስን ሰጥቶ በሽተኛ ከሆነ በሽተኛ ለመሆን፣ ጤናማ ከሆነ ጤናማ ለመሆን፣ ከተራበም ለመራብ፣ ከተጠማ ለመጠም፣ ከጠቆረ ለመጥቆር፣ ከከሳ አብሮ ቃል ከገቡ በኋላ ግን ገንዘብ መደበቅ፣ ሀብት መደበቅ ምን ያደርጋል? ይሄ ያለመማርና የሃይማኖት ክፍተት ነው የሚያመለክተው ማለት ነው። በስርዓተ ጋብቻም ቀለበት የሚደረገው የቃል ኪዳን ምልክት በመሆኑ ነው። ቃል ኪዳን በሁለት ሰዎች መካከል በመተማመን የሚፈጸም፣ በመሐላ የሚጸና፣ የማይለወጥና የማይፈርስ፣ በሁለቱም በኩል የሚጠበቅ ጽኑ ፈቃድ ነው ይላል። የቀለበት ማሰር ወይም የቃል ኪዳን አፈጻጸም ስርዓት እንደሚከተለው ነው። ለጋብቻ የተጫጩት ወገኖች ከጋብቻው ቀን አስቀድሞ ከቤተክርስቲያኒቱ የጋብቻ አገልግሎት ክፍል የተሰጣቸውን ማስረጃ ጋብቻቸውን ለሚፈጽሙበት ቤተክርስቲያን አስተዳዳሪ አቅርበው ቃል ኪዳናቸውን ቤተክርስቲያን ይፈጽማሉ ይላል። ቅዳሜ ቃል ኪዳን ቀለበት ይፈጽማሉ፣ እሁድ ይጋባሉ የሚለውን ይናገራል። አሁን ላይ ግን እሁድ እዚያው ላይ ቀለበት ፈጽመው እሁድ ይጋባሉ፣ ሁለቱም ይሰዳል። ሁለተኛ ሙሽራውና ሙሽራይቱ ከዘመዶቻቸው ጋር ሆነው በቃል ኪዳን በተሰጠው ሕግ መሰረት የቀለበት ማሰሩ ስነ ስርዓት ይፈጸምላቸዋል። በመተጫጨትም ጊዜ የሰጡትን የፈቃድ ቃል በንስሐ አባታቸው አማካኝነት በመሐላ ያጸናሉ ይላል። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ቤተሰቡ ነው ስርዓት እንወቅ። ካልታወቀ አሁን ዛሬ እሑድ ተጋብቶ ማክሰኞ ፍርድ ቤት፣ ሰኞ ተጋብቶ ረቡዕ ፖሊስ ጣቢያ፣ ሳልወድሽ ሳልወድህ፣ ሳላውቅህ ሳላውቅሽ የሚባባለው እነዚህ ክፍተቶች ስላሉ ነው። መነጋገር፣ መተማመን፣ መዋደድ፣ ማመን ለሁሉም ነገር። ሰው አምኖ የማይቀበለው ሞት ብቻ ነው እንጂ ትዳርን አምነህ መቀበል አለብህ። ስልጣንን አምነህ መቀበል አለብህ። ካልሰራህ እንደምትራብ ማመን አለብህ። እንደገና ደግሞ ካልነገድክ አትራፊ እንደማትሆን፣ እንደገና ካልቆፈርክ ደግሞ እህል እንደማታገኝ ይህንን ማመን ያስፈልጋል። ሰው አምኖ የማይቀበለው ደግሞ የሚናገር ሞትን ነው እንጂ ሌላውን ነገር ግን ምዕራብ የሚመጣው በስንፍና ነው። መከራ የሚመጣው በስንፍና ነው። መታረዝ የሚመጣው በስንፍና ነው። ድህነት የሚመጣው በስንፍና ነው። ሰሎሞን ምን ይላል? ስንፍና አሮጌ ጨርቅ ያስለብሳል፣ ድህነትን ያመጣል፣ የተበጣጠሰ ልብስ ያለብሳል። ሰነፍን በሙቀጫ ብትወቅጠው አይመለስም ይላል እና ከስንፍና መድኃኒዓለም ሁላችንን የሚሰውረን እና ብዙ ሰነፎች አሉ። በትዳራቸው የሚሰንፉ፣ በልጆቻቸው የሚሰንፉ፣ በሃይማኖታቸው የሚሰንፉ አሉ እና ከስንፍና መውጣት ያስፈልጋል። ይቀጥላል። ስርዓተ ተክሊል ገብረ መስቀል ሚዲያ ነው። Subscribe፣ like።